ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ቤተሰቦች እንደምናችሁ። ታምራት አለማየሁ ነኝ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ሁለት የጥንቃቄ መልእክቶችና የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። አብራችሁ እንድትሆኑ ግብዣችን ነው። ሀሁ ቲቪን subscribe ማድረግ አይዘንጉ። የጥንቃቄ መልእክት 1። አካባቢያችንን ነቅተን እንጠብቅ። ሐምሌ 21 ቀን 2013 ዓመተ ምህረት ደሴ። በአካባቢያችን የአእምሮ በሽተኛ በመምሰል የሰራዊቱን ልብስ በመልበስና የመኪና ረዳት ነኝ በማለት ስውር አጀንዳ በመያዝ የሚንቀሳቀሱ ኃይሎች ስላሉ ማህበረሰባችን እነዚህን ሰርጎ ገቦች ከጸጥታ ኃይሉ ጎን በመሆን አካባቢውን ነቅቶ መጠበቅ አለበት። የደቡብ ወሎ ዞን ኮሚኒኬሽን ሚዲያ ዋና ክፍል። የጥንቃቄ መልእክት 2። አማራ ክልል ያሉት የህወሓት ወኪሎች ጁንታው እዚህ ደረሰ እዚያ ደረሰ፣ ግንባር ላይ እየተዋደቀ ያለውን የመከላከያ ሰራዊት አማራን ለማስመታት ነው የሚሸሸው፣ ከግንባር የሚወጣን መከላከያ አናሳልፍ፣ መሳሪያ እንቀማለን ወዘተ የሚሉ ህዝቡን ውዥንብር ውስጥ የሚከቱ አሉባልታዎችን ለመንዛት የጽሁፍ መልእክቶችን በስልክና በማህበራዊ ትስስር መልእክት መለዋወጫዎች ውስጥ ለውስጥ ለህዝቡ እየላኩ ነው። አሁን ደግሞ ደፈር ብለው ይህን አሉባልታ በማህበራዊ ሚዲያ ገጾቻቸው እየጻፉት ይገኛሉ። ከታጠቀ ወታደር ላይ መሳሪያ ለመንጠቅ የሚያስችል አቅም ያለው ሰው የህልውና ዘመቻውን የክተት ጥሪ ተቀብሎ ለመዝመት ማን ይዞት ይሆን? ጦርነቱ ከሚካሄድበት በቅርብ ርቀት አካባቢዎች ከሚኖረው ህዝብ እንደዚህ የሚያደርግ ሰው የለም እንጂ ቢኖር ሰዎቹ የሚነዙት ውዥንብር መከላከያ ሰራዊቱን ከደጀኑ ህዝብ ጋር እንዲቃቃር ታስቦ ነው። ለማንኛውም የመከላከያን ጉዳይ ለመከላከያ መተው ተገቢ ስለሆነ እነዚህ የህወሓት ገረዶች የሚልኩላችሁን መልእክት አምናችሁ አትቀበሉ። በራሳችን ሰዎች ነው ሽብር እየተነዛብን ያለው። መንግስት ግን እነዚህን ሰዎች ለምን አደብ እንደማያስይዝልን ግራ ያጋባል። የአማራ ህዝብ ሊያጠፋው እየተዋጋ ያለውን ዋናውን ጠላት ከመዋጋት ውጪ ምርጫ የለውም። ወታደሩን ዛሬ እንደተደረገው ችግርም ሲኖር በሰላም አብልቶ አጠጥቶ በመመካከር ደጀንነትን ማሳየት እንጂ መተናኮስ ሊታሰብ አይገባም ነበር። ይህ የሀገር ክህደት ነው። ህወሓት አጎራባች ክልሎች ላይ ተከታታይነት ያለውን ትንኮሳ እየፈጸመ ነው። ቢለኔ ስዩም። አሸባሪው ህወሓት አጎራባች ክልሎች ላይ ተከታታይነት ያለው ትንኮሳ እየፈጸመ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ገለጹ። ቢለኔ ስዩም በዛሬው ዕለት ለሀገር ውስጥና የውጭ ሚዲያዎች መግለጫ ሰጥተዋል። በመግለጫቸው አሸባሪ ቡድን በአማራና አፋር ክልሎች በተከታታይነት ትንኮሳ እየፈጸመ መሆኑንም ተናግረዋል። ከዚህ ባለፈም ቡድኑ የግለሰቦችን ንብረት ማውደሙንና መዝረፉንም ገልጸዋል። መንግስት በትግራይ ክልል የተናጠል የተኩስ አቁም መድረሱን በመጥቀስ ህወሓት ይህን የተኩስ አቁም በይፋ መጣሱን አውስተዋል። ይህም በተለይ ለችግር የተጋለጡና እርዳታ የሚፈልጉ ዜጎችን ተደራሽ ለማድረግና ከአካባቢው ለማውጣት የሚደረገውን ጥረት አስቸጋሪ አድርጎታልም ነው ያሉት። በተያያዘም 6 ኤርትራውያን ስደተኞች የአሸባሪ ህወሓት መገደላቸውንም ገልጸዋል። ከዚህ ባለፈ ቡድኑ ህጻናትን ለውትድርና በመመልመል ንጹሐንን እንደ መሸሸጊያ እየተጠቀመባቸው መሆኑን በተጨባጭ ማስረጃ ማረጋገጥ መቻሉንም አስረድተዋል። መላው ህዝብም ይህንን የአሸባሪውን ድርጊት በይፋ መቃወሙንም በመግለጫቸው አውስተዋል። ፕሬስ ሴክሬታሪዋ መንግስት የደረሰውን የተኩስ አቁም አክብሮ እየተንቀሳቀሰ ይገኛልን ብለዋል። በአፋር ክልል ዞን 4 እዋ በተባለ ወረዳ በተወሰደ እርምጃ የሽብርተኛው ህወሓት አከርካሪ ተመታ። በአፋር ክልል ዞን 4 እዋ በተባለ ወረዳ በተወሰደ የማያዳግም እርምጃ የሽብርተኛው ህወሓት ቡድን አከርካሪ ተመቷል። በውጊያው ቡድኑ ያሰለፋቸው በርካታ ታጣቂዎች ተደምስሰዋል። በርካታ ቁጥር ያላቸው ተማርከዋል። ጁንታውን ከአካባቢው ጠራርጎ ለማስወጣት የአፋር ልዩ ኃይልና መከላከያ ሰራዊት በቅንጅት በወሰዱት እርምጃ የተማረኩ የጁንታው አመራሮች በሰጡት ቃል እምቢተኝነት የሽብር ቡድን ህወሓት በአፋር ክልል በድምሩ 3 ክፍለ ጦሮችን አሰማርቶ እንደነበርም አስረድተዋል። አንደኛው ክፍለ ጦር በተወሰደበት ከባድ እርምጃ ሙሉ በሙሉ ከጥቅም ውጭ ሆኖ መደምሰሱንም አረጋግጠዋል። የአሸባሪው ቡድን የተቀሩት ሁለቱ ክፍለ ጦሮች ደግሞ ከፍተኛ የሆነ የቀለብ፣ የጥይትና መሰል የሎጂስቲክስ አቅርቦት ችግር ውስጥ እንዳለ ምርኮኛ አመራሮች ማስረዳታቸውን ታማኝ ምንጮች ጠቅሰዋል። ወልዲያ ዩኒቨርሲቲ የትግራይ ክልል ተወላጅ ተማሪዎቹን በነገው ዕለት ሊሸኝ ነው። በወልዲያ ዩኒቨርሲቲ ትምህርታቸውን የሚከታተሉ 200 ገደማ የትግራይ ክልል ተወላጅ ተማሪዎች በነገው ዕለት ወደ ሰመራ ዩኒቨርሲቲ ሊሸኙ ነው። ዩኒቨርሲቲው ተማሪዎቹን ለመሸኘት የወሰነው ለመጀመሪያ ዓመትና ነባር የጤና ሳይንስ ተማሪዎቹን ከትላንት ጀምሮ ላልተወሰነ ጊዜ እረፍት መስጠቱን በይፋ ማሳወቁን ተከትሎ ነው። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ ዛሬ እንደተናገሩት በአካባቢው ባለው ጦርነት የደህንነት ስጋት በመኖሩ ተማሪዎቹ ወደ ቤተሰቦቻቸው እንዲመለሱ ከውሳኔ ላይ መደረሱን ገልጸዋል። በዚህ መሰረት በአሁኑ ወቅት በዩኒቨርሲቲ ግቢ ውስጥ የቀሩትን የትግራይ ክልል ተወላጅ ተማሪዎችን በሰመራ በኩል ወደ ትግራይ ለመሸኘት መወሰኑንም አስታውቀዋል። በወልዲያ አካባቢ እየተባባሰ የመጣውን ውጊያ በመስጋት የዩኒቨርሲቲው ተማሪዎች ግቢውን ለቀው መውጣት የጀመሩት ካለፈው ቅዳሜ ሐምሌ 17 ጀምሮ ነበር። በርካታ ተማሪዎች በራሳቸው ውሳኔ ዩኒቨርሲቲውን ለቀው ወደ ቤተሰቦቻቸው መሄዳቸው የመማር ማስተማር ሂደቱን እንዳስተጓጎለው የወልዲያ ዩኒቨርሲቲ አካዳሚክ ፕሬዝዳንት ዶክተር ሱልጣን አህመድ አስረድተዋል። ሸበሌ የምትሰኝ የኢትዮጵያ መርከብ ከ11,000 ሜትሪክ ቶን በላይ ስኳርና ሩዝ ይዛ በርበራ ወደብ መድረሷን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቋል። መርከቧ ከህንድ ሀገር የጫነችውን ስኳርና ሩዝ ይዛ አሁን ላይ ኢትዮጵያ ድርሻ ባላት የበርበራ ወደብ እያራገፈች ትገኛለች። በኢትዮጵያ የባህር ትራንስፖርት ታሪክ የኢትዮጵያ መርከቦች ወደ በርበራ ወደብ ጉዞ ሲያደርጉ ከ20 ዓመታት በኋላ ሸበሌ መርከብ ሁለተኛ ናት። ባለፈው ሰኔ ወር መጨረሻ ከ20 ዓመታት በኋላ ጊቤ መርከብ በበርበራ ወደብ የመጀመሪያ ጉዞ አድርጋ ነበር። በዚህ ጉዞም 11200 ሜትሪክ ቶን የፍጆታ ዕቃ ለሶማሌላንድ ገበያ አጓጉዛ ነበር። በበርበራ ወደብ ዲፒ ወርልድ 51%፣ ሶማሌላንድ 30% እና ኢትዮጵያ ደግሞ 19% ድርሻ እንዳላቸው ከዚህ ቀደም መገለጹ ይታወሳል። ክቡራትና ክቡራን የሀሁ ቲቪ ቤተሰቦች፣ ታምራት አለማየሁ ነኝ። መረጃውን ወደ እናንተ አቀረብኩላችሁ። ሀሁ ቲቪን subscribe ማድረግ አይዘንጉ። መልካም ጊዜ።